ማቴዎስ 11 በጣም የሚገርም ክፍል ነው። 11 በጣም የማቴዎስ ወንጌል ቁልፍ የሚባለው ክፍል የምታገኙበት ክፍል ነው። ማቴዎስ ወንጌል ምዕራፍ 11 ይገርማችኋል። ምዕራፍ 11 ወሳኝ ቃል አለ፣ እናንተም ታውቁታላችሁ። የማቴዎስ ወንጌል ቁልፍ ቃል የሚባለው ማለት ነው። ቁልፍ ቃል እስቲ ሞክሩ። ምን የሚለው ነው? ማቴዎስ ወንጌል ምዕራፍ 11 በጣም ቁልፍ ቃል አለ እዛ ውስጥ፣ እናንተ ትጠቅሱታላችሁ። 11 28 እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ ማን? ወደ እኔ ኑ እኔም አሳርፋችኋለሁ። የማቴዎስ ወንጌል ቁልፍ ቃል እሱ ነው። በዚህ ቃል ውስጥ ከላይ ጀምራችሁ አውዱን እያነበባችሁ ስትመጡ መጨረሻ ላይ ነው ይሄን የምታገኙት፣ ትገረማላችሁ። እዛ ውስጥ የሚያነሳቸው ብዙ ነገሮች አሉ። እሱን እናያለን። ሁለተኛ እስቲ የዮሐንስ ወንጌል ቁልፍ ቃል ምንድን ነው? የዮሐንስ ወንጌል ቁልፍ ቃል የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምን የሚለው ቃል ታውቁታላችሁ? በሉት እንድትሉ ስለፈለኩ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ ከዛስ እንዳይጠፋ እግዚአብሔር አምላክ አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ቁልፍ ቃል፣ ቁልፍ ቃል። ሐዋርያት ሥራን እያጠናን ነው አይደለ ዶክተር? ስናጠና ቁልፍ ቃል ምንድን ነው አለን? የሐዋርያት ሥራ ሙሉ ሐዋርያት ሥራ ምዕራፍ 1 ቁጥር ስንት? 8 8 1 8 ምንድን ነው የሚለው? አይ አንብቡት፣ እያነበብ ነው ቶሎ ብለን ወደዚህ ስለምመጣ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ምን ትላላችሁ? ትቀበላላችሁ ካለ በኋላ ከየት? ኢየሩሳሌም፣ ይሁዳ፣ ሰማርያ ከዛ እስከ ምን ድረስ? እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ምስክር። ቁልፍ ቃል፣ ቁልፍ ቃል። እና በዚህ ቁልፍ ቃል ባለበት ክፍል ውስጥ የሚገራርሙ ወሳኝ የሆኑ ነገሮች ታገኛላችሁ። ምንድን ነው መሰላችሁ? 11 11 3 11 3 እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ በሚልበት ክፍል ውስጥ ይህን ጥያቄ ይጠይቃል። ይህን ጥያቄ ይጠይቃል። ምንድን ነው ጥያቄ? ዮሐንስም ያለበትን ቦታ ሲነግረን በወህኒ ሳለ የክርስቶስ ስራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ይሄ የመጣው ከመጥምቁ ዮሐንስ፣ ባለፈው ከሰበክነው ዮሐንስ የመጣ ድምፅ። ከየት ነው የመጣው ስትሉኝ ከወህኒ። ኦ ወህኒ፣ ወህኒ፣ በወህኒ፣ በእስር ቤት፣ በወህኒ ውስጥ፣ በወህኒ ውስጥ፣ በወህኒ ውስጥ ሆኖ የምትመጣው ግን አንተ ነህ ወይ? ምን ማለት ነው? እናንተ ደካሞች ሸክማችሁ የከበደ የሚል ታች አለ። ወደ እኔ ኑ በሚባልበት ሰዓት እሱ የሚጠይቀው ምን አይነት ጥያቄ ነው? ምን አይነት ጥያቄ ነው መጥምቁ የሚጠይቀው? ክርስቶስን ስትመለከቱት 11 ላይ 11 1ን ስታነቡ ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ ለጊዜው ይላል። ምንድን ነው ሲያዛቸው የነበረ ብላችሁ ልትጠይቁ ይገባል። 11ን ስናጠና 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ ምንድን ነበር ያዘዛቸው? ማመሳሰል ያስፈልጋል። ሉቃስ 10 ላይ ይህን ክፍል የምታገኙት ከሉቃስ 10 ጋር ስታጠኑ ነው መልሱን የምታገኙት። ሉቃስ 10 ግልጽ አድርጎ ምን ይላል? ሰባዎቹንም ጠራ፣ ሁለት ሁለት አድርጎ ምን አላቸው ይላል? ላካቸው ይላል። የመጀመሪያ የወንጌል ተልእኮ ማለት ትችላላችሁ። ክርስቶስ መጀመሪያ በምድር ሳለ ሳይሄድ በፊት ከላካቸው ሐዋርያትን ከላከበት ተልእኮ መካከል የመጀመሪያው ተልእኮ ማለት ትችላላችሁ። ሲልካቸው ባዶ እጃቸውን አላከም፣ ስልጣን ሰጥቷቸው ይላል። ስልጣን ሰጥቷቸው በደዌዎች ላይ በመናፍስት ላይ ስልጣን ሰጣቸውና ላካቸው። የመጀመሪያ ተልእኮ ማለት ትችላላችሁ። የዚህኛው ተልእኮ ደግሞ ወዴት ሂዱ የሚል ተልእኮ ነበር። ታገኙታላችሁ እናንተ ሉቃስንም ይህንንም ስትመለከቱ የተላኩበት ቦታ ወዴት ነው? ወደ ገዛ ሕዝባቸው ወይም ወደ አይሁድ ብቻ፣ ወደ አሕዛብ እንዳይሄዱ የሚል ቃል ታገኛላችሁ። ወደ አሕዛብ እንዳትሄዱ፣ ወደዚህ ወደ አይሁዶች፣ ወደ በጉ፣ ወደ ተበተነው ሕዝብ የመጀመሪያውን ተልእኮ ይልካቸዋል። ሰባ ሰባ አድርጎ እና ተልእኮ ውስጥ ቶሎ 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 ብዬ ሁለት ሀሳብ ልንገራችሁ። አንደኛ ሰላም ሞልቶ ላካቸው፣ ስልጣን ሞልቶ ላካቸው በበሽታ ላይ። ሶስተኛ የላካቸው መንግስተ ሰማያት ቀርባለች ብሎ ላካቸው። ብዙ ጊዜ እኛ ሰው ቤት ስንገባ አሁን አሁን ተትቷል። ስንቶቻችሁ ሰላም ሞልቶባችኋል? ምን ነው አኮረፋችሁ? ሰላም ተሞልታችኋል? አረ አሜን። አትጠራጠሩ። ሰላም አላችሁ ወይ? ሰላም አለኝ በልቤ እንደ ወንዝ የሚፈስ አይደል የሚለው፣ አይምሮን ሁሉ የሚያረሰርስ። ስለዚህ ሰው ቤት ስንመጣ እኔ እነ እርምዬ ቤት ስሄድ ኤርሚሻ ደህና ነው ወይ ብዬ እንደ አሕዛብ እንደ ወንበዴ አልገባም። አንድ ነገር ተሰጥቶኛል። ሰላም ላንተ ይሁን። ሰላም ሰጥቷቸው ነው የሄደው። እና ሰላም ለተበተነው ሕዝብ ሰላም፣ ግራ ለገባው ሕዝብ ሰላም። ምን አለ አሜን ብትሉ የእናንተ እግሮች ሰላም አብሳሪ ናቸው ልበላችሁ። የእናንተ አንደበቶች ሰላም የሚናገሩ ናቸው ልበላችሁ። ይህ ግራ ለገባው ትውልድ፣ ኢኮኖሚ ላንገላታው ትውልድ፣ ፖለቲካ ላንገላታው ትውልድ በእናንተ ውስጥ የሚፈስ ሰላም አለ። ጮክ በልና አሜን በል እባክህ። እና በየከተማው ስትገቡ ሰላም ለእናንተ ብላችሁ ግቡ። የእናንተን ሰላም የተቀበለ ይላል ሰላሙ ይላል። እዛው እናንተ አንብቡት። አሁን ከሰዓት አንጻር ሰላሙ ያገኘዋል ይላል። ሰላሙን የማይቀበል ግን እስቲ በሉኝ ሰላሙ ወደ ማን ይመለሳል ይላል? ወደ አንተ ወደ እናንተ ይመለሳል። ከዛ ወደ ከተማው አደባባይ ውጡና ጫማችሁን አራግፉባቸውና ውጡ። ምን ማለት ነው? ከነውከቱ ይኑር፣ ግራ እንደተጋባ ይቀጥል፣ ሰላም እንዳጣ የእናንተን ሰላም አልተቀበለም። ይህን ሰጥቷቸው ሄደ። በሄዱበት ግን ሰላም ነበር። እናንተ ሰላም አብሳሪ እግር አላችሁ። ምን አለ? አሜን። አንዳንድ ሰው ቤታችሁ እኮ ሲመጣ አውኳችሁ ነው የሚሄደው። ሰላማችሁን ጨርሶ ወስዶ ግራ አጋብቷችሁ ስለ ካንሰር ነግሯችሁ ስለ ውድነት አውርቷችሁ በቃ ጭንቅ ይላችኋል። በቃ እናንተ ሰውየው ከሄደ በኋላ ኧረ ጌታ ሆይ ምን ይሻላል፣ እንደው ምን ይሻላል እንድታጉረመርሙ ሆናችሁ። በሐዋርያት ውስጥ ግን የነበረ ሰላም፣ የወንጌል ሰላም፣ ለሰው የሚሰጥ ሰላም ነበር። Wow! ጌታ በዚህ ሰላም ይሙላን። ግድ የለም አሜን። ገና መጥቶ ጤፍ ተወዷል ሲልክ፣ ደሞዝህን ስታስብ፣ ሊፈርስ ነው ቤትክ ሲል፣ ስለ ቤት ማፍረስ እዛ በቃ ታብዳለህ። ሰላም ጮክ በሉ ሰላም እላለሁ። ለዚህ ጉባኤ በኢየሱስ ስም ሰላም ይሁን። ለቤተ ክርስቲያናችን በኢየሱስ ስም ሰላም ይሁን። ሰላም ይሁንላችሁ። ወንጌል ለመሰብከው ሰላም ይሁንላችሁ። እና ይህ ለደቀ መዛሙርቱ ይህንን ትእዛዝ አቆመ፣ ጨረሰ። ወደ ሁለተኛው ምዕራፍ ተሻገረ። ክርስቶስ በስራ ላይ ነው። ወንጌልን በመስራት ውስጥ ተወጥሯል። ክርስቶስ ነፃ በማውጣት ውስጥ ተወጥሯል። ይህ ስራ ውስጥ ነው ያለው ክርስቶስ። በፈጸመ ጊዜ በከተማዎች ሊያስተምር ሊሰብክ ከዚያ አለፈ ይላል። ተመልከቱ ማቴዎስ 5 ላይ 5፣ 6፣ 7፣ 8፣ 9 የተራራውን ትምህርት አስተማራቸው። የተራራውን ስብከት ሰበካቸው። ቁጭ ብሎ አስተማራቸው።
ያስተምራቸው ነበሩ። የሚማሩ ምዕመኖች ክርስቶስ ነበሩት። በዚህ ውስጥ ነው ክርስቶስ በስራ ላይ ባለበት፣ ሐዋርያቶች በስራ ላይ ባሉበት፣ አጋንንት በሚወጣበት ጊዜ ውስጥ በዚህ አይነት ጉደኛ ሰዓት ከወህኒ በሉኝ፣ ከምን ወህኒ በሉኝ፣ ግድ የላችሁ ልንኮንነው አይደለም መጥምቁን። ከወህኒ ውስጥ ያለ ሰው ምን ይታየዋል? ምንም አይታየውም። የክርስቶስ ስራ ሰማ። ወህኒ ውስጥ ሆኖ ከደቀ መዛሙርቱ ሁለቱን ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ? ይሄን የሚያክል ተስፋ መቁረጥ ውስጥ ምን ከተተው? መጥምቁ ዮሐንስ እንዴት ነው ወደዚህ ተስፋ መቁረጥ ውስጥ ሊገባ የቻለው? የሚመጣው አንተ ነህ ወይ ብሎ ሊጠይቅ ያሰኘው ሲጠብቅበት የነበረው አጠባበቅ ምንድን ነው? ጌታን እንዴት ነበር ሲጠብቅ የነበረው? እነዚህን ሁለት ነገሮች ላይ ትኩረት እንወስዳለን። እንዴት ነበር ጌታ ምን እንዲያደርግ ነበር ጌታ የሚፈልገው? ስለ መጥምቁ ዮሐንስ ባለፉት ሳምንታት ስንነጋገር ያን ሁሉ የህይወት መስዋዕትነት የከፈለ ሰው፣ እናንተ መስበክ ትችላላችሁ። ኑሮውን የሰዋ ሰው፣ አንጀቱን የቆለፈ ሰው፣ አንበጣ እየበላ የኖረ ሰው፣ ኑሮውን ለጌታ ብሎ ሰውቶ ዘመኑን ልጅነቱን የጨረሰ ሰው መጥምቁ ዮሐንስ፣ በየምድረ በዳ የተንከራተተ ሰው መጥምቁ ዮሐንስ፣ ከጌታ ውጪ ሌላ ማንም ያልነበረው መንግስተ ሰማያት ቀርባለች እያለ እየሰበከ ባለፈው ተነጋግረናል። መጥምቁ ዮሐንስ ስለ ብርሃን የሰበከ፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ያለ መጥምቁ ዮሐንስ፣ ከኔ በኋላ የሚመጣው ከኔ ይልቅ ሊከብር ይገባል ብሎ የሰበከ መጥምቁ ዮሐንስ ምን ነካው? ምን ነካው? እርሱ ከኔ ይልቅ ሊከብር ይገባዋል ብሎ አክባሪ የሆነው መጥምቁ ዮሐንስ እንዴት ይህን ጥያቄ ሊጠይቅ ቻለ? እኔ በውሃ አጠመቅኳችሁ፣ ከኔ በኋላ የሚመጣው እርሱ ግን በእሳት ያጠምቃችኋል ብሎ ሰበከ መጥምቁ ዮሐንስ። ዛሬ ምን ነክቶት ነው አንተ ነህ ወይስ ሌላ እንጠብቅ ያለው? ሞቅ ብሎት ነው እንዴ ያኔ የተናገረው? ሲሰማው ሲሰማው ነው እንዴ የተናገረው? ቅድም እንደተናገርነው ማቴዎስ 3 ላይ ሰማያት ሲከፈቱ ያየ ዮሐንስ፣ የምወደው ልጄ እርሱ ነው ብሎ አብ የመሰከረለትን የሰማ ዮሐንስ፣ መንፈስ ቅዱስ በእርግብ አምሳል ሲወርድበት ያየ ዮሐንስ፣ ይህ ሁሉ ከሆነ በኋላ ይህ ጥያቄ ምን አመጣው? ምን አመጣው? ምንድን ነው ሊጠይቅበት የቻለው ጥያቄ? ብዙዎቻችን በእንደዚህ አይነት የህይወት ማዕበል ውስጥ እናልፋለን። ልድገመው። ብዙዎቻችን በእንደዚህ አይነት አገልጋዮች በህይወት ማዕበል ውስጥ ገብተን እንወጣለን። የሰበክነው ወንጌል አንዳንዴ እውነት ነው ወይ የምንልበት ጊዜ ውስጥ እንገባለን። ሐዋርያው በገላትያ ምዕራፍ 1 ላይ በእርሱ ሁኔታ ክርስቶስ ኢየሱስን ሊገልጥ በወደደ ጊዜ ከስጋና ከደም ጋር ሳይማከር ለ14 ዓመት በየበረሃው በየአረብ አገሩ ሲንከራተት ቆየና በኋላ ግን ደነገጠ። ቆም አለና ግን የምሰብከው ወንጌል አለ ልክ ነው ወይ አለ። ልክ ነው ወይ ይህ እየሰበኩት ያለው አለና ቀጥ ብሎ ሐዋርያትን ሄዶ ጠየቀ። እኔ ተገልጦልኝ ነው፣ ከእናንተም አልተማርኩም ከማንም አልተቀበልኩም ነው የሚለው፣ ከእሱ ነው የተቀበልኩት። ግን የምሰብከው ወንጌል ልክ ነው ወይ ብሎ እስቲ የምሰብከውን doctrine ንገረን አሉት። ሄደ ነገራቸው። ሲነግራቸው ልክ ነው አሉት። አንዳንዴ የምናልፍበት ሁኔታ ከበላይ ያሉትን ሊያስጠይቀን ያበድን ይመስለናል። ያበድን ልክ ነን ወይ ያሰኘናል። ይህም ሰው ክርስቶስን መልሱ ይሄ ነው። ክርስቶስን የሳለበት መንገድ ክርስቶስን ሲሰብከው የነበረው እሳት አውራጅ፣ ፈራጅ፣ የእግዚአብሔር መንግስት የሚያመጣ፣ የእግዚአብሔር መንግስት ደግሞ ሁሉን ትገዛለች የሚለውን ቃል ያውቃል። መዝሙርን ጠቅሶ ማለት ነው። የእግዚአብሔር መንግስት ሁሉን ትገዛለች። ስለዚህ ሁሉንም የሚገዛ መንግስት፣ የሆነ army ያለው፣ ትሰሙኛላችሁ፣ ሰረገላ ያለው ክርስቶስ እሱ የሚጠብቀው እንደሱ ነው። ከኔ የመጣ በኋላ የሚበልጣው በእሳት የሚያጠምቅ፣ እሳት የሚያወርድ፣ እንደ ኤልያስ እሳት እያወረደ የሚፈጅ፣ እያስፈራራ የሚገዛ መጥምቁ ዮሐንስ እንደሱ ይሆን የጠበቀው? እና አንድ ጥያቄ ነው እየጠየቀው፣ እንዴት እኔ በወህኒ ስማቅቅ መታ አታስፈታኝ? እኔ በወህኒ ውስጥ ነው ያለሁት፣ ነፃ አውጣኝ እንጂ ስለ ጽድቅ። እውነትም ሰውየው የታሰረው ሰርቆ አይደለም። ሄሮዳድን ማግባት አትችልም። ሄሮዳድ አንተ ልታገባት ፍቃድ አልተሰጠህም። የወንድምህን ሚስት ልታገባ አትችልም፣ ኃጢአት ነው ብሎ ሰበከ። አንዳንድ ትምህርቶች እኮ ያስመቷቸዋል። ወስዶ አሰረው። ሄሮዳድ ጠላችሁ ከዛ ቀን ጀምሮ እንዴት ነው እኔን በማግባቱ ብትወቅሰው ብላ ማለት ነው። እና ቀን ትጠብቅለት ነበር። እና የሆነ ነገር እየተሰማው ነው። ለጽድቅ ተናግሬ እንዴት እስር ቤት እገባለሁ? ምን አይነት ስዕል ነበረ መጥምቁ ዮሐንስ የሳለው? የጠበቀበት አጠባበቅ። ጌታን የምንጠብቅበት አጠባበቅ ብዙ ጊዜ ከመንፈሳዊው ዓለም ያፈነገጠ ነው። ስሙኝ፣ ግድ የላችሁ። ስለ ሁሉ ነገር እንዲነግራችሁ ትፈልጋላችሁ። ስህተት እንደሆነ ዛሬ ልነግራችሁ እፈልጋለሁ። መንግስት አትመጣም ወይ? እግዚአብሔር መንግስት ከመጣ ከእስር ቤት ለምን አልወጣም? የእስራኤል መንግስት ለምን አይመለስም? ይሄም ጥያቄ የሐዋርያት ጥያቄ ነው ተባብለናል Bible study ስናጠና። መንፈስ ቅዱስ ትቀበላላችሁ ሲባሉ እነሱ ግን ሊሄድ ነው፣ እሱ ሊሄድ ነው። አሁን እሳት ከጥቂት ጊዜ በኋላ ትጠመቃላችሁ፣ የእግዚአብሔር መንፈስ በእናንተ ላይ ይመጣል ምናምን እያለ የራሱን ሰማያዊ አጀንዳ ያወራቸዋል። ግድ የለም ይችን ስሙኝ፣ ከዛ ጨርሳለሁ። እነሱ ደግሞ የሚያወሩት የምድሩን ነው፣ እሱ የሰማዩን። እስቲ የሰማዩን በሉኝ፣ ጮክ በሉና እስቲ አንድ ጊዜ ይኸውላችሁ ክርስቶስ ሁሌ የሰማዩን የበላዩን ነው የሚነግራችሁ፣ የምድሩን አያወራም።
ሄዳችሁ ያያችሁትን የሰማችሁትን
ያያችሁትና የሰማችሁ፣ ያዩት ምንድን ነው? የሰሙት ምንድን ነው? አንድ እሺ፣ እውሮች ያያሉ። ወንጌል ይሄ ነው። እውር ያበራል፣ ደንቆሮ ይሰማል፣ አጋንንቶች ነፃ ይወጣሉ፣ ከእስራት ህዝብ ይፈታል። ከዛስ አንድ አለ መጨረሻ ላይ ወንጌል ቶሎ ቶሎ ብዬ ልሂድ ብዬ ነው፣ ለድሆች ይሰበካል። የኔ የመምጣት ዓላማ ይሄ ነው ወገኖች፣ ዓላማውን አትዘንጋ። አዎ እኔ ነኝ እውር ላበራ ነው የመጣሁት፣ ጆሮ ልቆርጥ አልመጣሁም። እና መልስ ነው። አዎ መልስ ነው። ሐዋርያት ሥራ ምዕራፍ 1 ምክንያቱን ይናገራል። የእግዚአብሔር መንግስት ከሰው መንግስት ትበልጣለች፣ መንግስተ ሰማይ ቀርባለች ብላችሁ ንገሩት። መንግስተ ሰማያትን ነው እየሰበኩ ያለሁት በሉት። የእግዚአብሔር መንግስት ደግሞ ልትፈውስ ልታድን ነው የመጣችው እንጂ ከሮም ግዛት ነፃ ልታወጣ አንተን ከወህኒ ነፃ ልታወጣ አይደለም የመጣችሁ ብላችሁ ንገሩት። ቁጥር 6 ለድሆች ወንጌልን ሰብክ ዘንድ ይሰበካል ካለ በኋላ ቁጥር 6 ላይ በእኔ የማይሰናከል፣ እስቲ በሉት፣ በማን? በኢየሱስ የማይሰናከል ምንድን ነው ይላል? ብፁዕ ነው፣ ብጽህናን ያገኛል ብሎ ይናገራል። ወገኖቼ ሐሳቡን በደንብ እንድትይዙልኝ ኢሳይያስ 55 ይህንን ይመልስላችኋል። አሁን እየሰበኩ ያለሁትን መመለስ የሚችለው ኢሳይያስ 55 ነው። ቁጥር 8 ቁጥር 9 አሳቤ እንበለው ሁላችንም አሳቤ እንደምን እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር።
ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ አሳቤ ከአሳባችሁ እንዲህ ከፍ ያለ ነው። አንገናኝም ወገኖቼ። ሐሳባችን ወደ ጌታ ሐሳብ ውስጥ ይግባ። ያኔ ነው የእግዚአብሔርን ሐሳብ የምታውቁት። ካልሆነ ግን ከጌታ ጋር እንደተጣላችሁ ትጨርሳላችሁ። እግዚአብሔር የምሕረት አምላክ ነው፣ የፍቅር አምላክ ነው። የነጎድጓድ ልጆች የሆኑት ያዕቆብና ዮሐንስ ሰው ሳይቀበላቸው ሲቀር እንደ ብሉይ ኪዳን ዘመን እሳት እሳት ይውረድ ይላሉ። እሳት ይብላ፣ ወንጌል የማይቀበለውን ሁሉ ይብላ። ወንጌል ሊገድልክ አይደለም፣ ሊያድን ነው ወንጌል የመጣው። እሳት የሚያወርድ፣ የሚገድል፣ የሚጨፈጭፍ ምን አይነት መንፈስ ነው ያላችሁ? አሳቤ ከሀሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር እንደሚርቅ እንደዚሁ ነው። ከሊግባቡ አልቻሉም። የመጣው የእግዚአብሔር ስራ ሊገባቸው አልቻለም። ትውልዱ አልገባውም። ሐዋርያቶች አልገባቸውም። መጥምቁ ዮሐንስ ራሱ አልገባው። ግን ይሰብከው ነበር፣ ግን ይዘምረው ነበር፣ ግን ያውጀው ነበር። የሚያውጀውን ግን አያውቅም። ወገኖች የምናመልከውን እናውቃለን። የምትሰብኩትን ታውቁታላችሁ። የምንሄድበትን ታውቃላችሁ። ጥጉን አናውቀውም። ሁለተኛ ችግሩ ኃይለኛ ተስፋ መቁረጥ ነው። በጣም ተስፋ መቁረጥ ውስጥ ነው ያለው። ተስፋ መቁረጥ የትላንትና አገልግሎታችሁን ያስጥላችኋል። ወገኖች ባካችሁ ተስፋችሁን አንሱ። ተስፋ የሰጠ እሱ የታመነ አምላክ ነው። ተስፋ ቆርጧል። ሊታየው አልቻለም። እንዳሰበው አልሆነለት። በቃሉ ላይ ተስፋ ቆርጧል። በኢሳያስ ባለፈው ላይ ኢሳያስን ነበር እኔ ድምፅ ነኝ ሲል የነበረው፣ በተናገረው የእግዚአብሔር ቃል እውነት ላይ ተስፋ ቆርጧል። ሰው በእግዚአብሔር ቃል ላይ ተስፋ ከቆረጠ አለቀለት። የትም አንድ እርምጃ መራመድ አይችልም። ስንቶቻችሁ በእግዚአብሔር ቃል ትደገፋላችሁ? ስንቶቻችሁ የእግዚአብሔር ቃል ጉልበታችሁ ነው? ትላንት የሰማችሁት ወንጌል በእግዚአብሔር ቃል ላይ ተስፋ ቆርጦ ነበር። እምነት አጥቶ ነበር። በሕይወቱ የተደረገውን ሁሉ ረስተዋል። ያጠመቀውን ሁሉ ረስተዋል። መንግስተ ሰማያት ቀርባለች ያለውን ረስተዋል። ተስፋ ቆርጧል። አንተ ነህ ወይስ ሌላ መሲህ? መልእክት አለኝ። ሌላ መሲህ አይመጣም። እየተላለፈ ስላለ ሌላ መሲህ አንጠብቅም። መሲያችን ኢየሱስ አንድ ጊዜ መጥቷል። አቤት ጌታ አዳነን። የዛ ቀን አሁን አይደለሁም ቢል እኮ አልቆልን ነበር። ሌላ መሲህ እንጠብቅ ነበር። አረ እኔው ነኝ አለ። በቃ ሌላ አይመጣም። አረ አይመጣም ሌላ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እዛ ማቴዎስ 11 ላይ ክርስቶስ መጥምቁ ዮሐንስን ትውልዱ ለሁለቱም የሚያወጣው ስም ነበረው። ግን በትውልዱ ላይ ትንሽ ሐዘንን የሚመስል ነገር ይናገራሉ ሁለቱም። እስቲ እናንብበው። ስለ ትውልዱ ቁጥር 16 እስቲ አንድ ሰው ጮክ ብሎ ያንብብልኝ። ይህ ትውልድ አይደል? እሺ እስቲ እንበለው። ይህን ትውልድ በምን ይህ ትውልድ የክርስቶስና የዮሐንስ ዘመን ብቻ ያለ ትውልድ ይመስላችኋል? እኔ ግን የዚህም ዘመን ትውልድ ነው የምለው። እናንተም ትስማማላችሁ ከእኔ ጋር ብዬ አስባለሁ። ምን ይመስላል? እንቀጥል። ትጅዬ ምን ይመስላል? እስቲ አንብቡት። ይህ ትውልድ
በገበያ የሚቀመጡትን ልጆች ይመስላሉ።
ይህ ትውልድ ገበያ ላይ የሚቀመጥ ሰው መርካቶ ልውሰዳችሁ፣ በቃ እንዲገባችሁ። መርካቶ ሄድን ቀጥታ በመርካቶ ወይም አሁን እሺ፣ መርካቶ መሃል የተቀመጠ ትውልድ ምን አለሽ ተራ የተቀመጠ ትውልድ ይመስላል ይላል። በዛ ነው የምመስለው ይላል። እሺ ቀጥይልኝ።
እነርሱም
እነሱም ባልንጀሮቻቸውን እየጠሩ
እምቢልታ ነፋንላችሁ፣
እምቢልታ ወይም ማሲንቆ ወይም keyboard የሚያስጨፍር አይደል የሚለው ነው የሚለው እምቢልታ፣ ከበሮ፣ ዘፈን የማይሞቀው ትውልድ እዚህ ላይ ታውቃላችሁ። ምንም የማይሞቀው፣ ብትዘፍኑ አይሞቀው፣ እስክስታ ብትወርዱ አይሞቀው። እና ስለዚህ ትውልድ ነው ተስፋ የሚያስቆርጥ ነው። ስለ ተስፋ መቁረጥ ነው እየተናገርኩ ያለሁት። ሁለተኛስ አይ በቃ እነዚህ ዘፈን አይወዱም፣ ረጋ ያሉ ናቸው፣ calm ናቸው፣ በጣም ጥሩ ህዝብ ናቸው ብለን ቆይ ዘፈን ካላስሞቃቸው ይህን ትውልድ አልንና ይላል። ከዛስ
ሙሾ አወጣንላችሁ፣
እስቲ ሙሾ በሙሾ ደግሞ የሚጽናና ከሆነ ብለን ዋይ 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 አልንላቸው ማለት ነው። እንደሱ እኮ ነው የሚባል። አላለቀሱ ወይ አይስቁ ወይ አያለቅሱ ወይ አይዘፍኑ ወይ አያጨበጭቡ። ምን አይነት ናቸው? ጨርሽልኝ።
ዮሐንስ ሳይበላና ሳይጠጣ መጣ።
ዮሐንስ ሳይበላ ሳይጠጣ መጣ። አስተያየት ለመስጠት አንደኛ ነው ትውልዱ። እብድ አላችሁት። ይሄ እብድ ነው፣ አይጥመኝም፣ አካሄዱ ራሱ እብድ ይመስላል አላችሁ። የሰው ልጅ ነው የሚለው ራሱን እየበላና እየጠጣ ሲመጣ ደግሞ በላተኛ ነው ሆዳም አላችሁት። ግን ይላል መልእክቴ እዚህ ጋር ነው። ጥበብ ጆሮ ያለው ይስማ። ጥበብ በአደባባይ ትጮኻለች። ጆሮ ያለው ይስማ። እኔ እየሰራው ነው ያለሁት። በእኔ የማይሰናከል ሕዝብ እሱ ምስጉን ነው። ስለዚህ የዛሬ መልእክቴን የምዘጋው ማቴዎስ 11 ቁጥር 28 ላይ ባለው ቃል ነው። ስለዚህ እናንተ ደካሞች ሸክም የከበዳችሁ ሁሉ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ምን ማለት ነው? እላይ ስትመለከቱ ዮሐንስ ግራ ቢጋባም እኔ ላሳርፍ መጥቻለሁ። እናንተ ደካሞች ሸክም የከበዳችሁ ኑ እኔ አሳርፋችኋለሁ ካለ በኋላ ሸክሜ ቀሊል፣ እሺ ቀንበሬን በላያችሁ ተሸከሙ፣ ከእኔ ምን በሉ ተማሩ።
ቀንበሬን በላያችሁ ከእኔም ተማሩ፣
ከዛ በኋላ እንደ የሚለው ቃል አለ።
እኔ የዋህ በልቤም
እኔ የዋህ በልቤ ምንድን ነኝ? ትሁት ነኝ፣
ለነፍሳችሁም ዕረፍት
ለነፍሳችሁ እረፍት ታገኛላችሁ።
ቀንበሬ ልዝብ ሸክሜም ቀሊል ነው።
ቀንበሬ ልዝብ ሸክሜም ቀሊል ነው። ሃሌሉያ። አንተነ ሌላ አንጠብቅ፣ እኔ ነኝ። እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ አሳርፋችኋለሁ። መልእክት አለኝ ለጉባኤው ወገኖቼ። ትውልዱ ይህንን ይመስላል። የሚያሳርፈው ጌታ ዛሬም አለ። እናንተ ደካሞች ኑ ወደ ጌታ። እናንተ ደካሞች ሸክም የከበዳችሁ ኑ ወደ ጌታ። አይከብደውም፣ ሸክማችሁን እሱ ከላያችሁ ላይ ይጥለዋል። መልእክት አለኝ የሚሰማኝ፣ እናንተ ደካሞች አቅም የሌላችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ። እኔ ነኝ። ሃሌሉያ። የመልእክቱ ዋና እምብርት እዚህ ጋር ነው ያለው። ግራ አትጋቡ፣ ኑ ወደ እኔ፣ እኔ ነኝ፣ ኑ። ከእኔ ሌላ የሚያሳርፍ የለም ወገኖቼ። ከኢየሱስ ሌላ ፖለቲካው አያሳርፈንም፣ አመለካከት አያሳርፈንም፣ የኛ አሰፋፍ አያሳርፈንም። ኑ ወደ ጌታ። ቤተ ክርስቲያን ነይ ወደ ጌታ። እህቶቼ ኑ ወደ ጌታ። ሸክም የከበዳችሁ ለምን ሸክማችሁን ትይዛላችሁ? የሚያሳርፍ ጌታ አለ። እኔም አሳርፋችኋለሁ። እንኳን እኛን አላለን፣ ፓስተሮቹ ያሳርፋችኋል ቢል ጉዳችሁ ነበር። እንዴ ስንቴ ነው ማሳረፍ? ኤርምዬ ኑ ወደ እኔ። የሚያሳርፈው ኢየሱስ ዛሬም ኤልሻዳይ ነው።
በኢየሱስ ላይ አጠንጥኜ ነው የምጨርሰው። ኢየሱስ ያሳርፋል። ዮሐንስ ግር ቢሰኝም ኢየሱስ ያሳርፋል። ትውልድ ባይቀበለውም ኢየሱስ ያሳርፋል። የሚሞቀውና የሚበርደው ትውልድ ቢኖር ባይኖር ጆሮ ያለው ይስማ፣ ኢየሱስ ያሳርፋል። ምን ማለት ነው? ጥበብ ቤቷን ሰራች ማለት ኑ እናንተ ደካሞች ጥበበኞች ሁኑ፣ ከነሸክማችሁ ዘመናችሁ አይለቅ። ኑ እኔ የማሳርፍ ጌታ ነኝ። የማይሰጋ የማይሰጋ አትከብዱትም፣ አትከብጂው። የአንቺ ሸክም አይከብደው፣ የእናንተ ሸክም ይከብደኛል፣ እሱ ግን አይከብደውም። የእናንተ አለማወቅ እኔ ይከብደኛል፣ እሱ ግን አይከብደው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኑ ኑ። ስለምን ትጠራጠሩታላችሁ? ኑ። ስለምን ተስፋ ትቆርጣላችሁ? ኑ። ለምን በራሳችሁ ልክ ትሰፉታላችሁ? ኑ ወደ ኢየሱስ ከጌታ ጋር፣ እሱ ያሳርፋችኋል። ቀንበሩ ቀሊል ነው። የሚከብድ ነገር ጌታ የለው። የሚከብደው ነገር የእናንተ ጉዳይ ነው፣ ራሳችሁ ላይ እየጫናችሁ እንጂ ጌታ ሊያከብድባችሁ በእናንተ ሕይወት ውስጥ አልመጣም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተጠራጠረው፣ አንተ ነህ፣ ሌላ እንጠብቅ፣ እኔ ነኝ አለ ጌታ። እንጸልይ።